ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ሌሎችንም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የዝውውርና አጫጭር ዜናዎችን እንመለከታለን። ኦሲሜን በ100 ሚሊዮን ዩሮ ይሸጣል ተባለ። የ23 ዓመቱ ናይጄሪያዊ አጥቂ ቪክቶር ኦሲሜን በውድድር ዓመቱ መጨረሻ በናፖሊ ሊሸጥ ይችላል። እንደ ጋዜጣ ዴሎ ስፖርት ዘገባ አርሰናል ናይጄሪያዊ አጥቂ ይፈልጋል። ናፖሊ ቪክቶር ኢምፖሊን ኦሲሜን በ100 ሚሊየን ዩሮ ይሸጣሉ። ኦሲሜን የሚለቅ ከሆነ ናፖሊ በሳውዛምፕተን በውሰት የሚገኘውን የቼልሲ አጥቂ አርማንዶ ብሮጃን እንደ ጥሩ አማራጭ ወስደዋል። የአልባኒያ ብሔራዊ ቡድን አጥቂ አርማንዶ ብሮጃ ከያዝነው የፕሪምየር ሊግ የውድድር ዘመን ወዲህ በ29 ጨዋታዎች 6 ጎሎችን ማስቆጠርም ችለዋል። ሪያል ቤቲስ በቤለሪን ብቃት በጣም ደስተኞች ናቸው እና ለሚቀጥለው የውድድር ዓመት እሱን ለመቆየት ይሞክራሉ። ሁለቱም ክለቦች የቤለሪን ዝውውር በክረምቱ ቋሚ ለማድረግ ንግግር የጀመሩ ሲሆን ተጫዋቾቹ ከአርሰናል ጋር ያለውን ኮንትራት 2023 ያበቃል። አርሰናልም ከዝውውሩ 100 ሚሊዮን ዩሮ ይፈልጋልም ተብሏል። አርሰናል የክረምቱን ዝውውር መስኮት በተመለከተ የፓውሎ ዲባላን ወኪል አነጋግሯል። እስካሁንም ምንም የተሻሻለ ነገር የለም እና አጥቂው ከጁቬንቱስ ጋር ያለውን ኮንትራት በውድድር ዓመቱ ስለሚያበቃ ዝውውሩ በነፃ ይሆናል ተብሏል። የቼልሲ የሽያጭ ሂደት። የምዕራብ ለንደኑ ክለብ ቼልሲ ለመግዛት እጩ ሆነው ከቀረቡት ሶስት ባለሀብቶች ሽያጭ ሊጠናቀቅ በተቃረበ ወቅት የሽያጭ ዋጋ መጨመሩ ተነግሯል። ሮማን አብራሞቪች ቼልሲን ለመግዛት የመጨረሻውን ምዕራፍ ላይ ለደረሱ ሶስት ባለሀብቶች ክለቡን ለመግዛት ተጨማሪ 500 ሚሊዮን ፓውንድ ማቅረብ እንደሚገባቸው ገልጸዋል። ሬስ ኢንቨስትመንት ግሩፕ እና የሰማያዎቹ ባለስልጣን በቀጣይ ቀናት አዲሱን የክለብ ባለቤት እንደሚያሳውቁም ገልጸዋል። ሪዮ ፈርናንዴስ አሁን ላይ ሮናልዶ እና ዴሃን ካላመሰገንን በቀር ቡድኑ በመጥፎ ሁኔታ ላይ ነው። ዴሃ ትናንት ብዙ ያለቀለት ኳስ ሲያድን ተመልክተናል። ቼልሲ ግብ ሲያስቆጥሩ የንዴት ስሜት ውስጥ ገብቼ ነበር። ነገር ግን ብዙ ሳይቆይ ሮናልዶ ቡድኑን አቻ አደረገ። ከቼልሲ ለነበረብን ጨዋታ በዚህ መልኩ ውጤት ማግኘታችን አሪፍ ይመስለኛል ሲል ተናግሯል። የዩናይትድ ደጋፊዎች ባላደራው አሰልጣኝ ራንግኒክ ትናንትና ምሽት በቼልሲ ጨዋታ ሮናልዶን አምበል ባለማድረጋቸው ተቆጥተዋል። የሃሪ ማጓየርን አሰላለፍ መውጣት ተከትለው ራንግኒክ የአምበልነቱን ባጅ ለብሩኖ ፈርናንዴስ ሰጥተውታል። ከአርሰናል ጋር በነበራቸው ጨዋታ ያንን በማድረጋቸው ቅር እንደተሰኙ ቢያውቁም ምሽቱንም የአምበልነት ሚናውን ከብሩኖ አልወሰዱም። ደጋፊው የአምስት ጊዜ የባላንዶር አሸናፊ CR7 እያለ ለምን ለብሩኖ የሚሰጥ ጥያቄውን በቁጣ አቅርበዋል። ክርስቲያኖ ሮናልዶ ከሰማያዎቹ ጋር ጥሩ ሪከርድ የለውም። ምሽት ግን ለዩናይትድ ጎል አስቆጥሮ ክለቡን ከሽንፈት ታድጓል። በታሪክ ሲታይ ግን ከሰማያዎቹ ጋር 16 ጊዜ ተሰልፈው ያስቆጠረባቸው ጎል ከምሽቱ ጎል ብቻ ናት ተብሏል። ራልፍ ራንግኒክ በነገው ዕለት የአውስትራሊያን ብሔራዊ ቡድን ዋና አሰልጣኝ ተደርገው ይሾማሉ። ራልፍ ራንግኒክ ምንም አይነት እንኳን የኦስትሪያ ዋና አሰልጣኝ ተብለው ቢሾሙም ከማንቸስተር ዩናይትድ ቤት እስከ 2024 ድረስ በአማካሪነት ስራቸውን እንደሚቀጥሉም ተገልጿል። ኤኤስ ሪያል ማድሪድ እና ሉካ ሞድሪች እስከ 2023 ድረስ ለመቀጠል ተስማምተው ለመጨረሻ ጊዜ አንድ ዓመት ማለትም እስከ 2024 ኮንትራት ለማደስ ተስማምተዋል። ሉካ ሞድሪች ከእግር ኳስ ጫማውን ሲሰቅል ክለባቸው ሪያል ማድሪድ በክለቡ እንዲቆይ ጥያቄ ሊያቀርብለት ከወዲሁ ወስኗል። ጥያቄውንም ወደፊት የክለቡ አምባሳደር ስለመሆን ነውም ተብሏል። አርሰናል ወደ ሻምፒዮንስ ሊጉ መመለስ ግዴታ ነው ሲል ማርቲን ኦዴጋርድ ተናገረ። አርሰናል ወደ ሻምፒዮንስ ሊጉ መመለስ ግዴታ ነው ብሎም እንዲያምን ኖርዌያዊ international አማካኝ ማርቲን ኦዴጋርድ አስታወቀ። የሰሜን ለንደኑ ክለብ በውድድር ዘመኑ 2015/16 የውድድር ዘመን በኋላ ለመጀመሪያ ጊዜ ወደ ግዙፉ የአውሮፓ ክለቦች መድረክ ለመመለስ ብርቱ ትግል እያደረገ እንደሚገኝ ይታወቃል። መድፈኞቹ ለመጨረሻ ጊዜ በመድረኩ ሲሳተፉ የክለቡ አሰልጣኝ አርሰን ቬንገር እንደነበሩ አይዘነጋም። የመሐመድ ሳላህ ኮንትራት ውል እስካሁን አለመታደሱ መነጋገሪያ ሆኗል። ግብፃዊ international አጥቂ መሐመድ ሳላህ በመርሲሳይድ ክለብ ሊቨርፑል ያለውን የኮንትራት ውል ቆይታ በቀጣይ ውድድር ዘመን በመጨረሻ እንደሚጠናቀቅ ይታወቃል። የኮንትራት ውሉን እስካሁን ማደስ አለመቻሉ ተከትሎ በመነጋገሪያ ሆኖ በመቀጠሉ እንደተቸገረ ይገኛል። የፈረንጆቹ 2022 ከገባ በኋላ ከፍተኛ አቋም መውረድ እያሳየ የሚገኘው የ29 ዓመቱ አጥቂ የውል ኮንትራቱን ጉዳይ በብቃት ላይ ያሳደረው ምንም አይነት ተጽዕኖ እንደሌለ ተናግሯል። በተያያዘ ዜና የስፔን ሚዲያዎች እንደዘገቡት መሐመድ ሳላህ ከሊቨርፑል ጋር ያለውን የውል ማራዘሚያ ካልተሳካ ባርሴሎና ለግብፃዊ መስመር አጥቂ ተመራጭ እንደሚሆንና እንዲያውም ዣቪ አዲስ ፕሮጀክት ውስጥ ማካተት ይፈልጋልም ተብሏል። በክርስቲያኖ ሮናልዶ የማይቀናው ብቸኛ ተጫዋች ሊዮኔል ሜሲ ነው ሲል ተናገሩ ሩኒ። የቀድሞ ማንቸስተር ዩናይትድ እና እንግሊዛዊ ብሔራዊ ቡድን አጥቂ ዋይን ሩኒ በቀድሞ የቡድን አጋሩ ክርስቲያኖ ሮናልዶ የማይቀናው ብቸኛ ተጫዋች ሊዮኔል ሜሲ ነው ሲል ተናገረ። የ36 ዓመቱ እንግሊዛዊ ይህን ያለው በስካይ ስፖርት የ Monday Night Football Show ቀርቦ ከቀድሞ የሊቨርፑል ተከላካይና የአሁኑ የስካይ ስፖርት ተንታኝ ጄሚ ካራገር ጋር በነበረው ቆይታ ስለ ሮናልዶ እና የቀድሞ ክለቡ ከሰጠው አስተያየት ጋር ተያይዞ ሮናልዶ የሰጠውን ምላሽ ተከትሎ ነው። ቶተናም ፍራንክ ኬሲ ለማስፈረም ይፈልጋል ሲል Goal.com ዘግቧል። የሰሜን ለንደኑ ክለብ ቶተናም የኤሲ ሚላኑን አማካኝ ፍራንክ ኬሲን በጥር የዝውውር መስኮት ለማስፈረም እንቅስቃሴ መጀመራቸው ተገልጿል። በውድድር ዓመቱ መጨረሻ ኮንትራት የሚጠናቀቀው ፍራንክ ኬሲ ከጣሊያኑ ክለብ የቀረበለትን የኮንትራት ማራዘሚያ ውድቅ ማድረጉን ተከትሎ ወደ ሰሜን ለንደን እንደሚያቀናም ትልቅ እድል እንዳለም ተገልጿል። መሐመድ ሳላህ የ FWA የእግር ኳስ ደራሲያን ማህበር 2021/22 የዓመቱ ምርጥ የእግር ኳስ ተጫዋች በመባል ተመርጧል። ሳላ ይህን ሽልማት ለማሸነፍ 48% ድምፅ አግኝቷል። ኬቪን ዴብሮይና እና ዲክላን ራይስ ከ2 እስከ 3 ያለውን ደረጃ ይዘው አጠናቀዋል። ሳላ ይህን ሽልማት ሲያሸንፍ ለሁለተኛ ጊዜ ነው፣ 2018 እና 2022። ሞ በዚህ የውድድር ዓመት በሊጉ 31 ጨዋታ አድርጎ ከየትኛውም የሊግ ተጫዋች በላይ ብዙ ጎሎችን አስቆጥሯል። እንዲሁም ብዙ አሲስቶችን ያደረገ ተጫዋች ነው። 22 ጎል፣ 13 assist፣ በድምሩ 35 ጎል ላይ ቀጥተኛ ተሳትፎ አድርጓል። ይህ በሊጉ እያንዳንዱ ተጫዋች ካስቆጠረው ጎልና ካደረገው assist ን ቢያንስ በ12 ብልጫ አለው ሲል ተናግሯል። የርገን ክሎፕ ስለ ጉዳት፣ ሲሚካስ እና ጆንስ ሁለት ጉዳዮች ነበሯቸው። ኮስታስ ተመልሷል፣ ግን ጆንስ ገና አልተመለሰም። ቦቢ ፈርሚኖ ለነገ ጨዋታ ዝግጁ አይሆንም። እስካሁንም ወደ ቡድኑ ልምምድ እንዳልተመለሰም ተነግሯል። እንደ ኮሪየር ዘገባ ኤሪክ ቴንሃግ በፓውሎ ዲባላ የአጨዋወት ዘይቤ ላይ ፍላጎት እንዳለውና አርጀንቲናዊ ኮከብ ለቀጣዩ የዝውውር የውድድር ዓመት ወደ ኦልድትራፎርድ ማምጣቱን ይፈልጋል ተብሏል። እንደ ሜን ዘገባ ኤሪክ ቴንሃግ የካፕቴኑ አርማውን ከሃሪ ማጓየር ተረክበው በሚቀጥለው season በማንቸስተር ዩናይትድ ለዴቪድ ዴሂያ ለማስረከብ አስቧል ተባለ። ዴሪስ ኤዊል ስለ ቴንሃግ፣ ከደስተኛም በላይ ነኝ። ድንቅ ቅጥር ነው። ባለፉት 4 ዓመታት ከግማሽ ከአያክስ ሲጫወት የነበረው አጨዋወት ለመመልከት የሚያስብ ነው። በሆላንድና በአውሮፓ መድረክ ስኬታማ መሆን ችሏል። ሁሉም ደጋፊ ከሱ ጋር ያሉ ይመስለኛል። አዎ፣ በቋሚ ቡድኑን አስተካክሎ ቅርጽ ለማስያዝ ጊዜ ሊወስድ ይችላል። ትንሽ ትዕግስት ሊኖረው ይገባል። ምርጡ ነገር ብለን የምናስበው በአንድ ወር በ3 ዓመታት የሊጉን ዋንጫ ልናሸንፍ እንችላለን። ነገር ግን በሚጫወተው መንገድ ደስተኛ ነኝ። በጣም ቅንና ጠንካራ ሰራተኛ የሆነ አሰልጣኝ ይመስላል። ቴዲ ሼሪንግሃም፣ ቴንሃግ ስለ ለእኔ የማንቸስተር ዩናይትድ ስራ ተመራጭ አልነበረም። እኔ ፖቸቲኖን እመርጣለሁ። በፕሪሚየር ሊጉ ልምድ ነበረው። ፖቸቲኖ እግር ኳስ የሚጫወት መንገድ እወደዋለሁ። የእሱ አጨዋወት በማንቸስተር ዩናይትድ የአጨዋወት ዘይቤ ከዓመታት በፊት እንደምንጫወትም አይነት ነው። እውነትን ለመናገር ስለ ቴንሃግ ብዙ አላውቅም። እውነት እንደምንመለከተው ጥሩ አሰልጣኝ ነው። ነገር ግን አሁን ላይ ማንቸስተር ዩናይትድ ትንሽ ችግር ውስጥ ነው። ይህንን ነገር ለመቀየር በጣም አስቸጋሪ ይሆንበታል። እጁ ላይ ትልቅ ስራ አለ። በፕሪሚየር ሊጉም ለመመለስ ትንሽ ጊዜ ሊወስድ ይችላል። ጊዜ እንደሚሰጡት ተስፋ አደርጋለሁ ሲልም ተናግሯል። ሰላም፣ ለሰዓቱ ያዝናቸው የስፖርት ዜናዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe ና የደወል ምልክቱን መጫኖን አይርሱ። ብሩህ ቀን ይሁንልዎ።